ከአዲስ አበባ ህንድ ባንግሎር በታማሚዎች ላይ የተዘረጋው አደገኛና አሰቃቂ ወጥመድ። ቀኑን መቼም ሊሆን ይችላል። ማንኛውም ሰው በሕይወት እስካለ ድረስ ይታመማል፣ ይሞታል። ይህኛው ግን ታሞ ሞትን እየጠበቀ ባለ ሰው ላይ ሌላ ስቃይ ሲመጣ የትኛውም ታማሚ ልናወራባቸው በምንፈልግባቸው ሰዎች ወጥመድ ውስጥ ሲገባ ሊጎዳ የሚችለው ግን ታማሚውንና ሌሎች በቅርብ ቤተሰቡና በገንዘብ ድጋፍ የሚያደርጉትንም ጭምር ያካትታል። ከየት መጀመር እንዳለብኝ ሳስብ ወጥመዱ ረቀቅ ያለ ቢሆንም የገባኝንና በስፍራው ተገኝቼ ያየሁትን ለወገኖቼ ባካፍል ቢያንስ የመፍትሄው አካል ልሆን እችላለሁ ብዬ አስባለሁ። በሀገራችን ካለው የድህነትና ኋላ ቀርነት ምክንያት የመጣብንን ስቃይ ልናስቀር የምንችልበት ያለንን አውቀን ተስማምተን በመኖር ከሁሉ በላይ የሆነውን አምላካችንን በማስቀደም የችግሩ መፍትሄ የሚሆነውን በጋራ ስንፈልግ እንጂ ሁሉም በራሱ መንገድ የሚሄድ ከሆነ በችግሮቻችን ላይ ሌላ ችግር እየጨመርን ከገባንበት ሁኔታ መቼም ሳንወጣ ሁልጊዜ ችግሩን ስናወራ እንከርማለን። ለዛሬ ሀሳብ መነሻ የሆነኝ አንዱ ከሆስፒታል refer ተብለው ወደ ህንድ ሀገር የሄዱትን ታካሚዎች ከህመማቸውም በላይ እንደገና ሳያውቁት የሚደርስባቸው ብዙዎቹ ከምናውቀው በላይ አሰቃቂ ድርጊት በማየትና በመስማት ነው። እንደዚህ ብዬ ልጀምር። አንድ ሰው ሲታመም ሊሄድ የሚችለው ወደ ጤና ተቋማት ይሆናል። ህመሙ ጫን እያለ ሲሆን ደግሞ ሀገራችን ውስጥ ወዳሉ ታላላቅ ሆስፒታሎች ሲሆን፣ ከእነርሱም በላይ ሲሆን ደግሞ ከሀገር ውጭ ወጥተው እንዲታከሙ ከ3ና 4 በላይ ሐኪሞች ቦርድ የሚወስነውን ውሳኔ መሰረት ወጪውን ከመንግስት ካዝና በተወሰነ ውሳኔ መሰረት የዶላር ምንዛሪ በመውሰድ ታማሚው ራሱን ችሎ ሄዶ እንዲታከም ይወሰናል። ሂደቱ ባልከፋ ነገሩ ግን ታሞ መዳኑን እየናፈቀ የሚሰቃየውን ሰው ሌላ ህመም ጨምረንበት ስቃዩን እናበዛዋለን። ከአዲስ አበባ ባንግሎር የተዘረጋው የስቃይ ላይ ስቃይ ወጥመድ ስንሰማ ደግሞ እንኳን ለታማሚው ለሰሚውም ህመሙ ከባድ ነው። ብዙውን ጊዜ ከፈጣሪ በታች ህይወታችንን በሕክምናው ዘርፍ አምነን የምንሰጣቸው ሰዎች ቢኖሩ ዶክተሮች ናቸው። በሕክምናው ከሁላችንም የተሻለ እውቀት አላቸው ብለን ስለምናስብ፣ ነገር ግን እንደጠበቅነው ሆኖ ባናገኛቸው ስለ እነርሱ ያለንን እምነት ይሸረሸርብናል። ይህንን ሐሳብ ስናገር ግን የሙያው ጥልቅ ፍቅር ያላቸው ዶክተሮች በጣም ብዙ እንዳሉ ሁሉ ጥቂት በጣም በጣት የሚቆጠሩ ምግባረ ብልሹ የሙያውን ethics ያላከበሩ የሌሎችንም ሙያቸውንም አክባሪ ዶክተሮች ስም የሚበክሉ ሐኪሞች ስላሉ ነው። በሀገራችን አሉ ከሚባሉት ሆስፒታሎች መካከል አንዱ የጥቁር አንበሳ ሆስፒታል ሲሆን በርካታ ጥሩ የሆኑ ነገሮች ቢኖሩትም አንዳንዴም በሚፈጠሩ ስህተቶች ይዞት የሚመጣው ችግር አገርንም ግለሰብንም ስለሚጎዳ ሀሳቡን ወደ መድረክ ይዘን የቀረብነው በዶክተሮች ውስጥ ሆኖ ሆዳቸውን አምላካቸው ላደረጉት ዶክተር ነኝ ብለው በዶክተሮቹ ውስጥ ተደብቀው የሌሎቹንም ሐኪሞች ስም እንዲጠፋ ለሚሰሩት ሽፋን ልንሆንላቸው ስለማይገባ ከውስጣቸው ማውጣት ካለባችሁ ጊዜው አሁን ነው። ያለበለዚያ ግን ይሄ ወንጀል እያደገ ከሄደ ሲስተሙ እየረቀቀ ስለሚሄድ ለማረም ትቸገራላችሁ። ስህተቱ ሲነገራችሁ ሁልጊዜ ለመከላከልና ለመሸፋፈን የምትሯሯጡ ከሆነ ግን ነገ የእናንተን ቤት ማንኳኳቱ አይቀሬ ነው። ለዚህም ነው እናንተን የአገራችን ሐኪሞች ስለ ሙያችሁ የምትጨነቁና የምትጠነቀቁትን ሐኪሞች የመፍትሄውም አካል ለማድረግ የፈለግነው። አሁን ባለንበት ዓመት ውስጥ በሐኪሞች ስህተት በውጭ ሀገር ሄደው እንዲታከሙ በሐኪሞች ቦርድ ሲወሰን ከመንግስት ከግለሰብም የሚመጣ ከፍተኛ የውጭ ምንዛሪ ብርና የሚፈጠረውም የአእምሮ መቃወስ፣ የስራ ጊዜ መስተጓጎል ተፈጥረዋል። ስለዚህም ከአዲስ አበባ ጥቁር አንበሳ ሆስፒታል በህንድ አንዷ ከተማ በሆነችው ሃይድራባድ ለተሰራው ስህተት በቦታው ድረስ በመገኘት ያየሁትንና የሰማሁትን ለመናገር እኔው ራሴ ምስክር ነኝ። ከጥቁር አንበሳ ሆስፒታል በቦርድ ተወስኖ ከተጻፈ በኋላ ሐኪሞች እንዳሉት ሳይሆን ህመሙ ሌላ ሆኖ ቢገኝ ስህተቱ የሐኪሞች ወይንስ የማሽኑ? በዚያስ የሚገኙት ሐኪሞች በሐኪሞች ቦርድ የተወሰነውን ውሳኔና እነርሱ ከምርመራ በኋላ የሚያገኙትን ውጤት የተሳሳተ ሆኖ ሲያገኙት በአገር ገጽታ ላይ ያለው አስተያየት ምን ሊሆን ይችላል? አሁን አሁን በበርካታ ከተሞች ላይ በሚኒባስ የታመመውን ህመምተኛ መኪና ላይ በመጫን የሆስፒታሉን ስም በመጥቀስ ወደ ውጭ ሀገር ሄዶ እንዲታከም በሐኪሞች ቦርድ ስለተወሰነ ለወገን ደራሽ ወገን ነው እየተባለ በርካታ ሰዎች በተሰበሰቡበት ቦታ በመሄድ የሚሰበሰበው ገንዘብ አንዳንዱ እውነት ቢሆንም አንዳንዱን ግን ለማመን በሚከብድ ሁኔታ 40-60 በማለት ስም ወጥቶለታል። 40% በድምፅ እየዞሩ ለሚቀሰቅሱት፣ 60% ለታማሚው እየተከፈለ የሽርክና ስራ እንደሚሰራ ተደርሶበታል። ይህንን ፖሊስ ወይም የከተማ መስተዳደር እያጣራ ፍቃድ ቢሰጥ ጥሩ ነው እንላለን። ከላይ የገለጽኩትን ሀሳብ እንደ መግቢያ ይሁንና አሁን መነጋገሪያ ወደ ሆነው ዋነኛው ሀሳብ ልግባ። ከአዲስ አበባ የህንድ አንዷ ወደ ሆነችው ከተማ ባንግሎር ሆስፒታል ተስፋ ቆርጠው መዳናቸውን በተስፋ የሚጠብቁ ታማሚዎች ላይ የተዘረጋውን የማታለል ተግባር ተማሩ በሚባሉት ሐኪሞችና ደላሎች የተዋቀረውን የሌብነት ሰንሰለት በጥቂቱም ሊያጋልጥ ይችላል የሚችልም መረጃ በመሆኑና ሌሎች እንዲሰሙ ስለሚገባ like፣ share፣ subscribe በማድረግ የበኩሎትን አስተዋጽኦ እንዲያደርጉም ይጠየቃል። ይህንኑ ስራ ለመስራት በአዲስ አበባ ቢሮ ተከራይተው የሚሰሩ ኢትዮጵያኖችና ህንድ ዜግነት ያላቸው ባለሙያዎች ተሰማርተውበታል። ወጥመዳቸው ውስጥ ለመግባት ከታወቀ ሆስፒታል ወደ ውጭ ሀገር ሄደው እንዲታከሙ የሐኪሞች ቦርድ ውሳኔ ብቻ ነው የሚፈለገው። ይህን ከያዙ በኋላ ለዚህ ስራ ከተዘጋጁት ማፊያዎች ጋር በመገናኘት የ GoFundMe account ተከፍቶላቸው ለሚንቀሳቀሱት ሕክምናውን ለመጀመር 10,000 የአሜሪካ ዶላር ከተያዘ ሕክምናውን መጀመር እንደሚቻልና ሕክምናውን እስኪያልቅ 3 ወር ስለሚፈጅ ነገሩ ቀላል እንደሆነ ነው ደላሎች ለታማሚ ቤተሰቦች የሚነግሯቸው። ከዚያም ህመምተኛውና ቤተሰቡ አስማምተው እንደምንም ገፋፍተው ከወሰዷቸው በኋላ ግን ለ3 ወር ተብለው ሄደው ለታማሚው የተሰበሰበውን ብር ወይም ዶላር ቃል ገብተው በወሰዱት መጠን ሳይሆን በኋላን አይበቃህም ጨምር በማለት በ GoFundMe የተሰበሰበውን ገንዘብ ጨርሶ ለመውሰድ ጭቅጭቅ በመፍጠር በሽተኛውና ቤተሰቡን የሚይዘውና የሚጨብጠውን እስኪጠፋበት በማድረግ እንዴት ከታማሚው ገንዘብ ማውጣት እንዳለባቸው የላከው agent ወይም GoFundMe አሰባሳቢው ላኪው ወይም ድርጅቱ በህንድ ሀገር ካለው ሆስፒታል እንግዳ ተቀባዮች ጋር በመሆን እንዴት አድርገው ገንዘቡን እንደሚጨርሱት ይጠበቡበታል። በነገራችን ላይ ለተጓዦቹ ከዚህ ሲሄዱ የሆቴልና የምግብ ወጪ አይነገራቸውም። እዚያ ሲደርሱ ግን የምግብና የሆቴል ወጪ ለብቻ እንደሆነና ከታሰበውም በላይ ከሆቴል ቤትና ከምግብ አቅራቢው ድርጅት ግለሰቦች ጋር በመመሳጠር ገንዘቡን ለመጨረስ ከፍተኛ ርብርብ በታማሚውና በቤተሰቦቹ ላይ ይደረጋል። ክፍያ በዶላር ነው።
ቢያንስ በወር የቤት ኪራይ 750 የአሜሪካ ዶላር ይጠበቃል። ቆይታው ቢያንስ ለ6 ወር ነው። አንድ ሐኪምና ነርስ ለአንድ ጊዜ ባየው ቁጥር ታማሚውን ከ500 ዶላር በላይ በትንሹ ይጠየቃል። Chemo ወይና ICU ውስጥ ሲገባ በሺዎች የሚቆጠር ዶላር በገባ ቁጥር ይጠየቃል። ማንም ታማሚ አስፈለገውም አላስፈለገውም በ chemo ና በ ICU እንዲገባ ይደረጋል። ቋንቋ ካላወቃችሁና መግባባት ካልቻላችሁ ሌላ ችግር ነው። በስፍራው ተገኝቼ ካየው ችግሮች አንዱ ቋንቋ አስተርጓሚ ከሌላቸው ደግሞ ከባድ ነው። በርካታ ሰዎች ከሚመጡበት ሀገር አስተርጓሚዎች ይዘጋጃሉ። እነዚህም አስተርጓሚዎች እንደ ልብ አታገኟቸውም። ሐኪም ትዕዛዝ ለመስጠት ሲፈልግ ሌላው ችግር ነው። ምግብ ከውጪ 150 ሩጲ፣ ሆስፒታል ውስጥ 400 ሩጲ ነው። ዳይፐር ከሱቅ 200፣ ከሆስፒታል 500 ነው። ርኅራኄ የሚባል ነገር የለም። ገንዘብ ከሌለህ አውጥተው ይጥሉሃል። 60 እና 80 ሺህ ዶላር በ GoFundMe ሰብስበህ ሕክምናው ለመጀመር አይታሰብም። ታመህ ከሄድክ ከመቶ ሺዎች ዶላር በላይ ካልያዝክ መዘረፍንም እያወቅክ ሕክምናው መጀመር ቀላል ነው። አንድ የማይደበቀው ነገር ቢኖር ሕክምናው ከየትኛውም አገር በላይ ህንድ ሀገር አለ። የሚደርስብህ እንግልት ለሚዲያ የምትናገር ከሆነ ከባድ ነገር ይገጥመሃል። ስቃዩ ከባድ ነው። ብዙ መረጃዎችን እንዳናወጣ በዚያ የሚገኙትን ታማሚዎች የሚደርስባቸውን እንግልት በመፍራት ለጊዜው ቆም ብናደርገውም ታካሚዎች በሰላም ወደ ሀገራቸው ይግቡና በርካታ መረጃዎችን የምናወጣ መሆኑን እናስታውቃለን። በዚህ አጋጣሚ ልንጠቅስም እንወዳለን። በመጨረሻ ይህ ጉዳት ታማሚውና ቤተሰቡን ብቻ ሳይሆን በዶላር ምንዛሬ ምክንያት የመንግስትንም ካዝና ስለሚነካ መንግስትም ጣልቃ ገብቶ ወደ መፍትሄው ቢያመራ መልካም ነው እንላለን እያልን አንዱና ዋነኛው መፍትሄ ወደ ውጭ ሀገር የምንልካቸው ታካሚዎች አገር ውስጥ ሆስፒታሉ ቢኖርና የሚወጣውንም የውጭ ምንዛሪ ገንዘቡን አስቁመን ለብዙዎቹ የስራ ዕድል ተፈጥሮ ከውጭም ወደ አገር ውስጥ እየመጡ ሊታከሙ የሚችሉበት ትልቅ አገር ትሆናለች ብለን እናስባለን። ሀሳብ አስተያየት ቢኖራችሁ በዩቲዩብ ቻናላችን በኦርቶጴንጤ ድረገጽ ላይ ጻፉልን። ተባረኩልን።